ሰላም ጤና ይስጥልኝ ውድ የአርትስ ቤተሰቦች፣ ይህ የሚያዝያ 29 2013 ዓ.ም የዕለተ አርብ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። ኢትዮጵያ ለመጀመሪያ ጊዜ የማር ወይንን አስተዋወቀች። በኢትዮጵያ ባዮቴክኖሎጂ ተቋምና በጎንደር ዩኒቨርሲቲ ትብብር ለመጀመሪያ ጊዜ የተመረተ አዲስ የማር ወይን የቅምሻና የማስተዋወቂያ ስነ ስርዓት ትናንት ማምሻውን በስካይላይት ሆቴል ተካሂዷል። በመርሃ ግብሩ ላይ ጥናታዊ ትንታኔ፣ ውይይት፣ ማብራሪያ፣ ምስጋና፣ ወደፊት የታሰቡ እቅዶችና የግብይት መስመሩን መቀላቀያ ሀሳብ ቀርበውበታል። የጥናቱ ባለቤት ፕሮፌሰር ብርሃኑ አንዱዓለም እንደገለጹት ይህ የማር ወይን ከማር፣ ከውሃና ከጌሾ የተሰራ ሲሆን በዋናነት በግብይቱ ጌሾን በመመስረት የራሳችንን መታያ ቀለም ይዘን ለመምጣት ነው ብለዋል። አክለውም ጥናታቸው ከ3 ዓመት በላይ የፈጀ መሆኑን ገልጸው ኢትዮጵያ ውስጥ በእናቶችና በሌሎች ባለሙያዎች የሚታወቀው የአልኮል ማብላያ በይዞታው ባህላዊ በመሆኑ ወደ ኢንዱስትሪ ከፍ ማለት አልቻለም። ስለዚህ ይህ የማር ወይን የተሻለ አድርጎ ለማዘመን አመላካች መሆኑን ተናግረዋል። ይህን የማር ወይን ለውጭ ገበያ በማቅረብና የስራ ዕድል በመፍጠር የሀገራችንን ኢኮኖሚ ከፍ በማድረግ እንዲሁም የውጭ ምንዛሪን በመቀነስ ረገድ የበኩሉን አስተዋጽኦ ሊያደርግ እንደሚችል በጥናቱ ጥቅም አመላክተዋል። በ499 ትምህርት ቤቶች የሚተገበረው የተማሪዎች የትምህርት ቤት ምገባ ፕሮግራም ይፋ ሆነ። የትምህርት ሚኒስቴር ከህፃናት አድን ድርጅት ጋር በገባው ውል የተቀናጀ አካታች ሀገር በቀል የምገባ ፕሮግራም ማስጀመሪያ መርሃ ግብር በሲዳማ ክልል አካሂዷል። የሀገር በቀል ምገባ ፕሮግራሙ በተለይም በተፈጥሮና ሰው ሰራሽ ችግር ምክንያት የተጎዱ ተማሪዎች የተመጣጠነ ምግብ እንዲያገኙና በትምህርታቸውም ውጤታማ እንዲሆኑ የሚያስችል ነው። የትምህርት ሚኒስቴር ዴኤታ አቶ ሚሊዮን ማቴዎስ የተማሪዎች የምገባ ፕሮግራም አማራጭ ሳይሆን ትውልድን የማስቀጠል የህልውና ጉዳይ ነው ብለዋል። ይህ የተማሪዎች የምገባ ፕሮግራም በመማር ማስተማሩ ሂደት የተማሪዎችን ተሳትፎ ከማሳደግ ባሻገር እንደ ሀገር ውጤታማና ንቁ ዜጎችን በፍትሐዊነት ለማፍራት የሚያግዝ መሆኑንም ሚኒስቴር ዴኤታው ገልጸዋል። የሲዳማ ክልል ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ አቶ በየነ በሪሶ በበኩላቸው የምገባ ፕሮግራሙ የትምህርት ቤቶችን ውስጣዊ ብቃትና የተማሪዎችን ተሳትፎ የሚያሳድግ መሆኑን ገልጸዋል። ፕሮግራሙ በተለያየ ችግር ምክንያት ትምህርታቸውን አቋርጠው የነበሩ ተማሪዎች ወደ ትምህርት ቤት እንዲመለሱና ሌሎችም ትምህርታቸውን እንዳያቋርጡ ከማድረግና ፍትሐዊነትን ከማረጋገጥ አንጻር ወሳኝ መሆኑንም ተናግረዋል። ፕሮግራሙ በክልሉ ውስጥ የተሳካ እንዲሆንና ቀጣይነት እንዲኖረው የክልሉ መንግስት የሚቻለውን ሁሉ ድጋፍ የሚያደርግ መሆኑን ምክትል ርዕሰ መስተዳድሩ ተናግረዋል። የህፃናት አድን ድርጅት በኢትዮጵያ ዋና ዳይሬክተር ኢኪን ኦክቶ ጉላሪ በበኩላቸው የተቀናጀ አካታች ሀገር በቀል የተማሪዎች ምገባ ፕሮግራም በ499 ትምህርት ቤቶች የሚተገበር መሆኑንና የምገባ ፕሮግራሙ ህጻናት ትምህርታቸውን እንዳያቋርጡ የሚረዳ መሆኑን ገልጸዋል። የምገባ ፕሮግራሙን እውን ለማድረግም Global Partnership for Education በተሰኘ ግብረሰናይ ድርጅት 21.4 ሚሊዮን ብር ድጋፍ መደረጉንም ዳይሬክተሩ ተናግረዋል። የተቀናጀ አካታች ሀገር በቀል የተማሪዎች ምገባ ፕሮግራም በአምስት ክልሎች የሚተገበር ሲሆን በአጠቃላይ ከ499 በላይ ትምህርት ቤቶች እንዲሁም ከ163 ሺህ በላይ ተማሪዎች ተጠቃሚ ያደርጋል ተብሏል። በትግራይ የሰብአዊ ድጋፍ 86% የሚሆነውን የቆዳ ስፋት በአጋር አካላቶች እንደሚሸፈን ተገለጸ። የትግራይ ክልል ከህግ ማስከበር ሂደቱ በኋላ የሰብአዊ ድጋፍ 3.7 ቢሊዮን ብር ወጪ በማድረግ ለማዳረስ እየተሞከረ ቢሆንም የሰብአዊ ድጋፍ አልተዳረሰም የሚለውን ብዥታ ለማስወገድ አጋር አካላት በብዛት ማሳተፍ ጠቀሜታ ይኖረዋል ሲል የአደጋ ስጋት ስራ አመራር ኮሚሽን ገልጿል። በኢትዮጵያ በኩል ቀሪው 14% የቆዳ ስፋት ይሸፍናል ነው የተባለው። ከኢትዮጵያ ጋር የበይነ መንግስታት ስምምነት ያላቸው አራት አጋር አካላት በትግራይ ክልል የሚንቀሳቀሱ መሆናቸውንና እነዚህም የዓለም ምግብ ፕሮግራም፣ ኬር፣ ወርልድ ቪዥን፣ ኤፍኤች መሆናቸው ተነግሯል። በህግ ማስከበር ሂደቱ የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ እየተሰራ መሆኑን የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነሩ ገልጸዋል። ሰላምና መረጋጋት የተረጋገጠባቸው አካባቢዎች ላይ ተፈናቃዮችን እንዲመለሱ ማድረግ፣ ሙሉ በሙሉ ሰላም ያልተረጋገጠባቸው አካባቢዎች ላይ ደግሞ በተለያዩ የሀገሪቱ ክፍሎች ካሉ ዘመዶቻቸው ጋር ተጠልለው እንዲቆዩ ማድረግና ከሁለቱም አማራጭ ውጪ ለሆኑ ሰዎች ደግሞ ጊዜያዊ መጠለያ መቋቋም መጀመሩ ተገልጿል። በእስልምና ጉዳዮች ጠቅላይ ምክር ቤት ውስጥ ተፈጥሮ የነበረው ያለመግባባት መፈታቱ ተገለጸ። በእስልምና ጉዳዮች ጠቅላይ ምክር ቤት ውስጥ ተፈጥሮ የነበረው ያለመግባባት በሀገር ሽማግሌዎችና በመንግስት ጥረት መፈታቱ ተገልጿል። ስምምነቱን ተከትሎም ቅራኔ ውስጥ የነበሩት አካላት በጋራ የአፍጥር መርሃ ግብር በሸራተን አዲስ አከናውነዋል። የመጅሊስ አባላት ወደ አንድ እንዲመጡ ለሰሩ ሽማግሌዎች ምስጋና ቀርቧል። በቀጣይም ገለልተኛ አስመራጭ ኮሚቴ ተዋቅሮ አዲስ የመጅሊስ ምርጫ እንደሚደረግም ተገልጿል። ኢቢሲ እንደዘገበው መላ ሙስሊሙ በጋራ እንዲቆምም ጥሪ ቀርቧል። የዘንድሮው የፍቼ ጨምበላላ በዓል በኮሮና ወረርሽኝ ምክንያት በአደባባይ እንደማይከበር ተገለጸ። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ እንዳስታወቁት የዘንድሮን የፍቼ ጨምበላላ በዓል የኮሮና ወረርሽኝ መስፋፋትን ለመከላከል ሲባል በአደባባይ እንደማይከበር አስታውቀዋል። ህብረተሰቡ በዓሉን ሲያከብር ለችግር የተጋለጡ ወገኖችን በመርዳትና እርስ በርስ በመደጋገፍ ሊሆን እንደሚገባውም ርዕሰ መስተዳድሩ ባስተላለፉት የእንኳን አደረሳችሁ መልእክት ገልጸዋል። የሲዳማ ሕዝብ ዘመን መለወጫ የሆነው ፊቼ ጨምበላላ ከጥንት ጀምሮ ሲከበር የቆየ መሆኑን አስታውሰው በዓሉ የተጣሉትን በማስታረቅ፣ የተቸገሩትን በመርዳትና ለሰው ልጆችና እንስሳት ክብር በመስጠት የሚከበር ታላቅ በዓል መሆኑን አስረድተዋል። ለበዓሉ ሲባል እንስሳት የማይታረዱበትና በቀያቸው በእንክብካቤ የሚያሳልፉበት እንዲሁም ዛፍ የማይቆረጥበት በመሆኑም ዕለቱን ልዩ አድርገዋል ማለታቸውን ኢዜአ ዘግቧል። በአሁኑ ወቅት በፍጥነት እየተዛመተና በህብረተሰቡ ላይ ከፍተኛ ጉዳት እያስከተለ ባለው የኮሮና ወረርሽኝ ተጽዕኖ ምክንያት በዓሉ እንደ ወትሮው በአደባባይ በመሰብሰብ እንደማይከበርም ገልጸዋል። ሆኖም በዓሉ ባህላዊ ትውፊቱን ሳይለቅ ዘንድሮ ሁሉም የብሔሩ ተወላጅ በየቤቱ ሆኖ የሚያከብረው መሆኑን ርዕሰ መስተዳደሩ አመላክተዋል። ህብረተሰቡ የዘንድሮን ፍቼ ጨምበላላ በዓልን ሲያከብር ራሱን ከኮሮና ወረርሽኝ በመከላከል ሊሆን እንደሚገባም አሳስበዋል። በተለይ ከተጣላው ጋር ይቅር በመባባልና ከመዋደድ ባሻገር እርስ በርስ በመደጋገፍ እንዲሆንም አቶ ደስታ መልእክታቸውን አስተላልፈዋል። የዘንድሮው የሲዳማ ህዝብ ዘመን መለወጫ ፍቼ ጨምበላላ በዓል ከንክኪ በራቀ መልክ ሚያዝያ 29ና 30 ቀን 2013 ዓ.ም እንደሚከበርም ጨምረው ገልጸዋል። ውድ የአርትስ ቤተሰቦች፣ ለሰዓቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።